ዶሴ ላይ ዶሴ ላይ ነው ሞታ፣ አይ ዶሴ ላይ ዶሴ ላይ ነው ሞታ፣ አቤት አሟሟታ። ዶሴ ላይ ዶሴ ላይ ነው ሞታ፣ አይ ጁንታ፣ ዶሴ ላይ ዶሴ ላይ ነው ጁንታ፣ አቤት አሟሟታ። እምቢ ያለች እኔ ተይስላት ተይስላት ጁንታ እምቢ በላ አፍርዶች በላ አፍርዶች በላ። ተይስላት እምቢ በላይ ጁንታ፣ አይ ተይስላት እምቢ በላይ ጁንታ፣ አቤት አሟሟታ። ይሄ ተናግሬ ተናግሬ እምቢ አላላቸው፣ እምቢ አላቸው ጁንታ። ተው ተው፣ ኢትዮጵያ ኩርኩማ አስቀያሚ ነው። ኢትዮጵያ ከተናደደች ኩርኩማ የመጨረሻ አስቀያሚ ነው። አጉል ምት ነው የምትመታው ኢትዮጵያ ብዬ አላልኩም፣ ብዬ አላልኩም ነው። ይኸው በቃ ደረስን ደረስን፣ ይኸው አዲስ አበባ ደረስን ብላችሁ ልክ በምላሳችሁ እኒ አድርጋችሁ ልትልሷት፣ አዲስ አበባ ልትልሷት እንዲህ ምላሳችሁን ከዘረጋችሁ በኋላ ያው ምላሳችሁን አብይ አህመድ ሂዶ ጣ አድርጎ የምታጣሙጡት አዲስ አበባ ነው የምታጣጥሙት፣ ኢትዮጵያ ነው የምታጣጥሙት፣ ሰብስቡ ምላሳችሁን ብሎ ድርግም ሲሰጥ በቃ ይሄ ተው አላልኩም እንዴ? ተው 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 ብዬ ለምኜ ለምኜ እኔ ጁንታ አውቃለሁ ነገሩ። ተው ጁንታ፣ አብይ አህመድ እኮ የተነሳ አንበሳ ሲያጋሳ አደገኛ ነው ብዬ ስንት ዘር ነገርካቸው። እሺ እንዴ እናንተ እንደዚህ አይደለም፣ ጀግንነት እንደዚህ አይደለም እንዴ። ተው ስነ ስርዓት ያዙ። የኮምቦልቻ ጨርቃ ጨርቅ ብርድ ልብስ አትስረቅት፣ አንሶላ አትስረቅት። አንሶላ ከኮምቦልቻ አርሶ ጨርቃ ጨርቅ ሰረቃችሁት። የት ሄዳችሁ ልትለብስ ነው? እሺ እሺ፣ የት ሄዳችሁ ልትለብሱት ነው? የኮምቦልቻን አንሶላ ሰርቃችሁ ብርድ ልብስ ጨርቃ ጨርቅ ፋብሪካ እንትን አላቸው። እሺ አሁን እንደገና የተፈታው ማሽኑ እኮ መቀሌ ሳይደርስ እኮ ነው ማሽኑ፣ የኮምቦልቻ ማሽን የተፈታው ማሽን መቀሌ ሳይደርስ አብይ አህመድ ደሴ ደረሰ። አብይ አህመድ መቀሌ ሊገባ ነው። እሺ ይኸው የጠጣችሁት ስካር ሳይለቃችሁ፣ የሚገርማችሁ ከቢጂአይ የጠጡት ቢራ ስካራቸው ሳይለቃቸው ገና እየተንጎዳጎዱ እያሉ የቢጂአይ ቢራ እየጠጡ እዛ ቢራ እየጠጡ ደረሰባቸው አብይ አህመድ። ገና እነሱ ወልጎድጎድጎድ ወልጎድጎድጎድ ሲል ለዛ ለኮምቦልቻ እንትን አስፓልት ለአስፓልት ቢራ እየጠጡ ኮምቦልቻ ዶክ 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 ሲሉ ኮጭ አለላቸው መከላከያ፣ ኮጭ አለላቸው ፋኖ፣ ኮጭ አለላቸው ልዩ ኃይል። እሺ አሁን እንዴት ታደርጉታላችሁ? እስቲ ንገረኝ ንገረኝ፣ እስቲ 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 ልስማ ጁንታ። ኦሮ ጉድ ነው። ኦሮ ባቲ ባቲ የሚባል ዘፈን እኮ የለም አሁን እኮ። ባቲ ላይ ቁጭ ብለው ባቲ ዘፈን መዝፈን ክራሩ እንደዚህ ባቲ ላይ ቁጭ ብለው እምቦር ተጋዳ ላይ የለም። በቃ አሁን እንግዲህ መግቢያ የት ነው? ተው ብዬ አልተናገርኩም እኔ? ተው አጉል ምት ነው የምትመቱት። የተኛን አንበሳ አትቆስቅሱት፣ ህዝብ አትቆስቅሱት አልኩ። ይሄ ተቆጥቶ ህዝቡ ተነሳ፣ ከሸዋ ተነሳ፣ ከጎጃም ከጎንደር መጣላችሁ፣ ፋኖ መጣ፣ ሚሊሻ መጣ፣ ጎንደር ሚሊሻ፣ የሸዋ እንግዲህ የጎጃም እንግዲህ የወሎ እንግዲህ ይኸውላችሁ ተው እያልኩ ተው እያልኩኝ ኢሳያስ አፈወርቂ እኮ ተናገረ እኮ ጁንታ መሞት አይቀርም ብሎ ወዲ አፎም ጁንታ ትቆበራለች በዚህ ሳምንት ብሎ ይኸው ተናገረ። ከዛ በኋላ ይኸው አፈርዶች የገባቸው። እሺ አሁን ምን ይሻላችኋል? እሺ አሁን እሱ እሺ በቃ በቃ አትሉም? የበላችሁት ብር ትተፋላችሁ አትተፉ? አትተፉ? እሺ በቃ እኔ ሁልጊዜ ስናገር ለዘብተኛው ጁንታ አትሰሙኝም፣ ሁልጊዜ አትሰሙኝም። ኧረ እባካችሁ እባካችሁ ጁንታችሁ እባካችሁ ስሙኝ። የበላችሁት ብር ትተፉታላችሁ አትተፉትም? አትተፉም አይደለም? እሺ የሰረቃችሁት ትመልሳላችሁ አትመልስም? እኔ እንትን ልበላችሁ ላደራድራችሁ። ያው ሊጡ already ምናምኑ ዱቄቱ ሽሮ ተበልቷል ተበልቷል። ልብሱ፣ ጨርቁ፣ ጫማው፣ ገንዘቡ፣ ብሩ፣ ባልዲው፣ አልጋው፣ ፍራሹ፣ ምንጣፉ፣ ቴሌቪዥኑ፣ ፍሪጁ ትመልሳላችሁ አትመልስም? ዋይ አነ እኔ ክርክር አልፈልግም። አሁን እኮ ደሴ ተይዛል፣ ኮምቦልቻ ተይዛል፣ ነገ ወልዲያ ይያዛል፣ ከነገ ወዲያ እንደገና አገሩ በሙሉ ይያዛል። ስለዚህ አሁን ትመልሳላችሁ አትመልሱም? ክርክር አልፈልግም። ቀጥ ያለ መልስ ነው። አትመልሱም? እሺ በቃ ጁንታ እምቢ ብለሃል አይደለ? ያው እዛ አብይ አህመድ እዛ አለልህ፣ ፋኖ አለልህ፣ መከላከያ አለልህ፣ ከእነሱ ጋር ትነጋገራላችሁ። በቃ ህዝቡ ተው፣ እንደዚህ ዘረፋ ነገር ዘረፋችሁ እሺ በልና ብሩ መልሱ። ጌታቸው ረዳ ትሰማኛለህ? በእውነት በእውነት አንተ ትታሰራለህ፣ አንመታህም፣ አትጎረፍም፣ አትሰቀልም። በቃ ቅሊንጦ ሁነህ እንትን ትበላለህ፣ ቆለጦ ትበላለህ። ቅሊንጦ እኔ ስፖንሰር ሆናለሁ። ቅሊንጦ ቆለጦ ትበላለህ፣ ቁጭ ብለህ ቆለጦን ትበላለህ። ከዛ በኋላ የበላኸው ብር ትመልሰዋለህ። አይ ሙትሉ ከን እኔ የለው እኔ ላደራድራቸው። እኔ ጌቸን እነ ጌቸን እኔ ላደራድራቸው። ጌቸ የዘረፈ 1 ቢሊዮን ዶላር 1 ሚሊዮን ዶላር አለ።
100 ሚሊዮን ዶላር አለ። እሱ 100 ሚሊዮን ዶላር ከስዊዝ ባንክ አምጣና ለኢትዮጵያ ስጥ። በቃ እንደዛ ከሆነ ማለት ሰላም የምትፈልጉ ከሆነ። አይ እኔ ጌቸው ሰላም አልፈልግም የምትል ከሆነ ግን አንድ ልጅ እንደ የሆነ ሀሳብ አምጥተዋል። እኔ የሆነ ልጅ ሲነግረኝ ምን አለ፣ ገቢ ማስገኛ እናርጋቸው ጁንታ አመራሮችን አንድ ሰው በ1000 ብር ጥፊ ማለት ነው። ለጁንታ አመራሮች አንድ ሰው እንደዚህ አንገታቸው እንደዚህ ተደርገው ጥፊ ጫ ሲደረግ 1000 ብር ይከፍላል ማለት ነው። ጌቾን በጥፊ መታ። ደብረጽዮንንም እንደዚህ ጁንታ አመራሮች ለአንድ ሰው አንድ ጥፊ 1000 ብር ብሎ የሆነ ሰው አቅርቧል። እዛ ቲክቶክ ላይ ምናምን አይቻለሁ። ጥሩ የገቢ ማስገኛ ነው ተብሎ እንደ ሀሳብ ቀርቧል። ስለዚህ ብር የማትመልሱ ከሆነ የሰረቃችሁት ገንዘቡ እናንተ ከዚህ ህዝቡ ከዘረፉት ይገርማቸዋል። በጆንያ እንደዚህ እንደ ቅጠል፣ እንደ ማገዶ ቅጠል የለም፣ እንደ ማገዶ እንጨት እንደዚህ እየጠቀጠቁ እኮ ነው ብር የሰረቁት ከባንክ ቤት። በጣም እኮ የሚገርማችሁ ነገር ነው። ዶሴ ላይ ዶሴ ላይ ነው ሞታ እዋይ ጁንታ ዶሴ ላይ ዶሴ ላይ ነው ሞታ። አቤት አሟሟታ ቶይሰላት ቶይሰላት ጁንታ እምቢ በላ አፍርዶች በላ ወይ ዶሴ ዶሴ ላይ ነው ሞታ እዋይ እምቢ ብለው እኔ ጁንታ ስንቱ ጊዜ ሞከር እናንተ ሞከራችሁ ተባልኩ። እኔ ሞከርካችሁ። እሺ አሁንስ እሺ እጅ አትሰጡ ሙሉ በሙሉ ሙሉ በሙሉ በቃ እጅ እንሰጣለን ብላችሁ እነ ደብረ ጽዮን ከዛች ከጉድጓዳ ወጥታችሁ ህዝቡን ነፃ ታወጣላችሁ አታወጡም? ለትግራይ ህዝብ ደብረ ጽዮን እስቲ ደብረ ጽዮን አይሰማም ድምፅ። ትሮጣለህ፣ አሁንም ተንቤን ትሮጣለህ። ደብረ ጽዮን ጌቸስ አንተም ትሮጣለህ ወደ ጫካ ወደ ተራራ ወደ ተንቤን ተራራ። እሺ ጎበዝ። በቃ እኔ አሁን እንግዲህ ለትግራይ ህዝብ ነው እንግዲህ የምነግረው። ትግራይ ህዝብ እንግዲህ አሁን ጨዋታው ፈረሰ፣ ዳቦ ተቆረሰ። በቃ ጨዋታው ፈረሰ፣ ዳቦ ተቆረሰ፣ game over። ስለዚህ ጨዋታው ስላለቀ ለእነዚህ ሰዎች አንጠልጥላችሁ ጆራቸው እንደዚህ አንጠልጥላችሁ ታመጣላችሁ አታመጡ? አታመጡ? እሺ ታመጣላችሁ። በቃ ትግራይ ህዝብ አንጠልጥሎ እናመጣለን ብላል። ስለዚህ ለእነዚህ ሌቦች፣ ወንበዴዎች፣ ዘራፊዎች፣ ነጣቂዎች አስረክቦ በቃ ለኢትዮጵያ ህዝብ አስረክቦ የተዘረፈው ገንዘብን ከየቤቱ ለቅማቸው አምጥቱ። በቃ ምንም ክርክር የለም። ተዘርፏል። አማራ ህዝብ፣ አፋር ህዝብ ራቁቱ ቀርብቷል። ብዙ ህዝቡ ማለት ነው። ለዚህ ራቁቱ ለቆረ ህዝቡ ብሩ ከጅንታ ተቀብላችሁ በቃ ከጅንታ ራሳችሁ ተቀብላችሁ። እነሱ ብር አላቸው፣ ስዊዘርላንድ ብር አላቸው፣ እንግሊዝ አገር ዶላር አላቸው። እኛ አሁን ለነሱ መገደል አንፈልግም፣ ለነሱ መጉረፍ አንፈልግም። ግን ለዚህ ለዘረፉት፣ ላሸሹት፣ ለደበቁት ገንዘብ ካሳ ይክፈሉ። በቃ ሰላም ነው አይደለም የምንፈልጋ። በቃ እንግዲህ አሁን ደሴ ተይዛል፣ ኮምቦልቻ ተይዛል፣ ባቲ ተይዛል። በቃ አሁን አላማጣና ቆቦ ሰሞኑን እንይዛለን በ2 ቀን በ3 ቀን። ከዛ በኋላ ወደ መቀሌ ተመቶ ሌላ አላስፈላጊ ጦርነት ከሚገባ እነዚህ ሰዎች አንጠልጥላችሁ ስጡ ለመከላከያ፣ አንድ ለመከላከያ እንደገና እጅ ስጡ፣ መሳሪያ አስረክቡ፣ ትንሽዬ ሽጉጥም ቢሆን አስረክቡ በቃ ለመከላከያ። ስለዚህ እንደዚህ የሆን ደስ ብሎናል። ደስ ይበላችሁ። ልፋታችሁ እንዳለ የወላችሁ ጸሎታችሁ፣ ዱዓችሁ በእውነት በውጭ ሀገር በውስጥም ያላችሁ በሙሉ እንኳን ደስ አላችሁ። ደስ ብሎኛል። በቃ አሁን ነገ መንገዱ ይከፈት፣ ምግቡ፣ ልብሱ፣ መንገዱ ይከፈትልን ለደሴ ህዝብ፣ ለኮምቦልቻ ህዝብ፣ ለባቲ ህዝብ፣ ለከሚሴ ህዝብ፣ በየቦታው የተራበ ህዝብ አለን። ምግቡ ትራንስፖርቱ ይከፈት። ምግቡ እንግዲህ ነጋዴዎች ደግሞ እንዳይነሳባቸው መቼም የተለከፉ ስንት ነጋዴ አለ። ነገ እንደገና ሰማይ እንዳወጡት እቃውን ብቻ እግዚአብሔር ይጠብቀን። አቡነ አረጋዊ ለእነዚህ የተለከፉ ሰዎች እኮ አሉ፣ መዓት ነጋዴዎች። ስለዚህ እቃ አታስወድዱ፣ መንገዱ ክፈቱ፣ ትራንስፖርቱ ይጀመር፣ የሚሄደውም ይሂድ፣ የሚመጣውም ይምጣ። በቃ አገር ሁሉ ሰላም ነው። አሁን እንግዲህ ደስ በለና ደስ በላችሁ ትላላችሁ አሁን ሁላችሁም ማለት ነው። ከኔ ጋር እንደ ልጅ ሉሉሉ እንበል እስቲ እስቲ። ጎሽ ጎበዞች፣ በቃ እንደዚህ ነው። እኔ ደስ ብሎኛል፣ ደስ ይበላችሁ። እንግዲህ ትግላችን ፍሬ አፍርቷል። ጸሎታችን ፍሬ አፍርቷል። አንድነታችን ፍሬ አፍርቷል። ጠላት ድባቅ ገብቷል። ዶሴ ላይ ዶሴ ላይ ነው ሞታ እዋይ ዶሴ ላይ ዶሴ ላይ ነው ጁንታ። አቤት አሟሟታ ምርጥ ነው በእውነቱ። እናመሰግናለን። ጀግና አብቹ ማርሻል ማርሻል ነው። እኔ አሁን እንግዲህ ማዕረግ ሰጥቼዋለሁ። ማርሻል በቃ ጀነራል ነው። በቃ ሜጀር ጀነራል ነው። ማርሻል ነው። ትልቅ ማዕረግ ተሰጥታ ሲመጣ አዲስ አበባ እዚህና እዚህ ጋር እንሸልማለን። ለአብቹ እዚህ ጋር ለደረቱም ወርቅ ነገር እንሸልምለታለን። ለሌሎች ጀነራሎቻችንም ለፋኖቻችንም ለልዩ ኃይሎቻችን በእውነቱ ምስጋና ይገባቸዋል። በእውነቱ ይህን የመሰለው ምስራች ያሰማችን በእውነቱ ደስ ብለናል። ደስ ይበላችሁ። ዋይ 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 ዋይ! ዛሬ ቀኑ ስንት ነው? በእናታችሁ ሻማ አብሩት እስኪ ሻማ አብሩ፣ ሻማ አብሩ ሁላችሁ። በስመ አብ ዛሬ ደስ ብሎናል። ደስ ይበላችሁ። ጁንታ አፈር ዶች በልቶልናል። በእውነቱ ደስ ብለናል። እና እንግዲህ መንገዱ ይከፈት ለህዝቡ መድኃኒት ቶልቶሎ ቶልቶሎ መድኃኒት ቶልቶሎ ምግቡ ቶልቶሎ ልብሱ ቶልቶሎ እርዳታ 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 እንዶ በጣም በቁም ነገር እውነት ለመናገር እኔ follower ኦቼ አንተን መሸለም እንፈልጋለን ብላችኛል አላላችኝም? ብላችኛል ጎበዞች። ስለዚህ ይህን በማስመልከት follower ኦቼ ይሄው እዚህ ጋር account አስቀምጬላችኋለሁ። ይኸው በዚህ ትልክልኛላችሁ። ሽልማት ለእኔ ነው። ደስ ያላችሁ 1 ብር፣ 2 ብር፣ 3 ብር፣ 4 ብር፣ 5 ብር፣ 6 ብር ይቻላል። እናንተ በሰጣችሁት ላይ ደግሞ ከ110% ደግሞ እኔ እሰጣለሁ። እናንተ የሰጣችሁት ላይ ከ110% እኔ ጨምሬ አስገባለሁ ማለት ነው። ስለዚህ እንደዚህ ይሆናል። በዚህ account አስገቡ። ከዛ በኋላ ዘመዶቻችን ወገኖቻችንን ይዘን በባዶ እጅ አይጠቅማል። ኖር ነው እኮ ጎራገር እየወሎ ሰው አርሂቡ ባይ አባ መስጠት ነው የተባለ ህዝብ ተቸግሮ ተጎሳቅሎ የሚለብሰው የለም፣ ብርድ ለብሶ የለም፣ አንሶላ የለም፣ በሙሉ ተዘርፋል፣ ተነጥቃል። ስለዚህ ወገኖቻችንን ጠይቆ አንተ እኛን ወክለ ጠይቁልን ካላቸው ደስ ያላችሁ ሰዎች ደስ ያላችሁን አድርጉ። በየትኛው? በዚህ account ተግባባን። በዚህ account ዋይ ደግሞ እናንተ ራሳችሁን አስተባብሮ እርዳታን አስተባብርና ሂድና አድርስልን ስትሉ አልነበረም እንዴ? ስለዚህ በዚህ አስገቡ። ከዛ በኋላ ጁንታ የሰረቀውን ዱቄት እኔ ይዤ እሄዳለሁ። ተስማማን? በቃ አሁን እቺ ሳምንት አንድ ሳምንት ሁላችሁም በዚህ account ደስ ያላችሁ 5 ብር ምን 10 ብር እኔ የተላኩትን ወስጄ አደርሳለሁ። እኔ ለዘብተኛው ጁንታ መቼም እናንተ አታምኑ። ጁንታ ሌባ ነው፣ ጁንታ ሌባ ነው ትሉኛላችሁ። እኔ ለዘብተኛው ጁንታ አልሰርቅም። አሁን አረገ ይኸው ድፍት አድርገኝ አልሰርቅም። ስለዚህ ደስ ብለና ደስ ይበላችሁ። ዘመዶቻችን ሂደን እንጠይቃለን። ካለን ከልብሳችን ላይ አካፍለን ከዚህ ከልብሳችን ላይ አውጥተን ወገኖቻችንን እናለብሳለን። ከጫማችን ላይ አካፍለን ወገኖቻችን እናለብሳለን። ከምንበላው ላይ አካፍለን ወገኖቻችንን እናለብሳለን ማለት ነው። ከዛ ክረምቱ ሲመጣ እርሻ ሲታረስ ደሴ ወሎ ህዝብ ደግ ነው። ከእርሻው ከሰብሉ ከጤፉ ከማሽላው ይሰጠናል ለኛ ማለት ነው። ያበላናል፣ ያጠጣናል። ይሄ ጥጋብ ህዝብ ነው፣ ይሄ ሀብታም ህዝብ ነው። ማርና ወተት ነው። ጁንታን እንኳን አጥግበው ሰውነቱ መለስ ብሎ እኮ ነው። ስንትና ስንት ጁንታ፣ ስንትና ስንት ጁንታ የሚገርማቸው። ስለዚህ ይሄ የተጎዱ ወገኖቻችን እንረዳለን። ደስ ካላችሁ ነው። ደስ ካላችሁ ለዘብተኛ ጁንታ ባዶ እጁን አትሄዱም፣ ይችን ነገር አድርግ ካላችሁ እሺ ነመስቴ አብጀ ብዬ እቀበላለሁ ማለት ነው። እምቢ ካላችሁ እኔ ደግሞ የራሴን ይዤ እሄዳለሁ። ምን አገባኝ? እሺ እንደዚህ ነው፣ እንደዚህ ታደርጋላችሁ ማለት ነው። በዚህ account ይኸው በዚህ account ታስገባላችሁ። ጎበዞች ደስ በለኛል፣ ደስ ይበላችሁ። ዶሴ ላይ ዶሴ ላይ ነው ሞታ፣ አቤት ዶሴ ላይ ዶሴ ላይ ነው ሞታ፣ እዋይ ጁንታማ ሟታ ብለናል። እንግዲህ peace።